ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ውድ የዩቲዩብ ተመልካቾች፣ እኔ ሁልጊዜ ማለት ነው እንጀራ እጋግራለሁኝ፣ አሳያችኋለሁ በመጠኑም ቢሆን ማለት ነው። ግን ያው አይገባ ብዙ ጊዜ ሰዎችን ቪዲዮ በደንብ እንትን ካልተደረገላቸው አይታያቸውም ማለት ነው። እና አሁን እንጀራ ልጋግር ነው ለነገ ማለት ነው። ነገ ጓደኛዬ ትመጣለች፣ አንድ ኢትዮጵያዊ ትመጣለች። እና እስኪ እንጀራ ልጋግር። አሁን እንጀራ ምንም አምሮኛል፣ ከበላው ቆይቻለሁኝ። እና የሚያስፈልጉኝ ነገሮችን ላሳያችሁ ነው። ይሄ ግማሽ ውሃ በዚህ ያለ ውሃ ዳፊ ነው፣ ሙቀትም አይደለም በራድም አይደለም። ከዛ እቃ ያስፈልገኛል። እርሾ ልሰራ ነው ለነገ ማለት ነው። እርሾ የውናለኝ። ከዛ ያው ዱቄት አለኝ፣ ነጭ ዱቄት ነው የምሰራው ማለት ነው። የውጫው አለኝ። ከዛ በኋላ ያው ያያችሁ አስገባለሁ ማለት ነው። አንዴ ልክፈተው። ይህንን አሁን ከፍቼዋለሁኝ። ያው እንደምታዩት አንድ፣ ሁለት ይበቃኛል። እንደምታዩት ነው ያደረኩበት። ከዛ በኋላ ደግሞ እዚህ ዱቄት አለኝ፣ ነጭ ዱቄት ነው ያለኝ። አንድ፣ ሁለት፣ አራት ነው የማደርገው። ሶስት፣ አራት ማለት ነው። ይበቃኛል። ወይ አንድ ላርግበት ትንሽ ሆነ ውስጡ ላይ ማለት ነው። ነገ ሌላ ዱቄት ስለማድረግ ማለት ነው። በቃ ይሄን ነው። ከዛ በኋላ ጨው ደግሞ ከፈለጋችሁ በማንኪያ፣ ካልፈለጋችሁ መጠኑ የምታውቁት አክል ማድረግ ትችላላችሁ ማለት ነው። ለእኔ ግን ይህንን ይበቃኛል። እቺ ትበቃኛለች ማለት ነው። በቂ ነው። ከዛ ውሃውን ጨርሼ ነው የማስገባው ውሃው በቃ። ከዛ በኋላ ማደባለቅ በቃ ይኸው እንደዚህ ነው ማለት ነው። እርሾ የምሰራው ምንም ጨምርበት ነገር የለም ከዚህ ውጭ ማለት ነው። በቃ ይኸው እንደዚህ ነው ማለት ነው እርሾ የሚሰራው። እንደምታዩት እርሾ ነው ይሄ ለነገ ማለት ነው። ነገ ደግሞ ዱቄት አድርጌ እርሾውን አቦካዋለሁ ከዱቄት ጋራ። ዱቄት ብራውን አለ፣ ከሱ ጋር አደባልቀዋለሁ ማለት ነው። ከዛ ይሄ ጅምር ነው ያው እርሾ ስለሆነ ለነገ ነው። ራሱ ሲቦካ ራሱ ይደባለቃል። ምንም አያስቸግርም ማለት ነው። በቃ ጨርሰናል ማለት ነው። ቃዦ ደግሞ ፈጣሪ በዚህ ነው የምከነው። ይሄ የሚከደነው እንዳይደፋ ነው። በዚህ አይነት ካልሆነ ይደፋል። እርሾውን ወደ ላይ ኩፍ ሲል ይደፋል ማለት ነው። በዚህ ተከኖ ከስር ሳህን አድርጎበት አጋጣሚ እንኳን እንትን ቢፈነዳ ትንሽ ቢወጣ መሬት ላይ እንዳይነካባችሁ ከስር እንትን አድርጉበት ሳህን ማለት ነው። እና እንደዚህ ነው እርሾ የምሰራው ማለት ነው። እንደምትወዱት ተስፋ አደርጋለሁ። ግን subscribe፣ like አድርጉልኝ ዩቲዩብ ማለት ነው። እሺ ውዶቼ ወዳችኋለሁ። ነገ ደግሞ እንጀራውን ስጋግር እርሾ ዱቄት ሳረግበት ደግሞ አሳያችኋለሁ ማለት ነው። እሺ ጓደኞቼ፣ አብሽ እንትን እያመስኩ ነው ለእንጀራዬ ማለት ነው። እኔ ደግሞ አለ ብዬ የሆነ አበሻ አበሻ የሚል ነገር አይቼ ለካ እንትን ነው፣ ምንድን ነው የሚባለው? ይሄ ሆድ ሲያም የሚጠጣው ይሄ ምንድን ነው? ፌጦ ነው የሚባለው፣ እሱ ነው ማረኛ። እና ይሄ እንትን ነው፣ አበሽ ነው። ከዛ እፈጨዋለሁ በመፍጫ ማለት ነው። ጨው ትንሽ ነስነስ አድርጌበታለሁ። በቃ ይበቃዋል። እንደዚህ ከሆነ ይበቃዋል። መፍጫ ያው አዘጋጅቻለሁኝ። ትናንትና የሰራሁት እርሾ አቅርሯል። ያቀረረውን በሙሉ ደፍዋለሁ ማለት ነው። አይጠቅመኝም። እኔ እንትን ልበላ አስገባው። የሚያስፈልገኝ baking powder ይሄኛው ማለት ነው። Baking powder የሚያስፈልገኝ ማንኪያ ያስፈልገኛል። ትንሽ ለብ ያለ ውሃ እያፈላው ነው። ይሄ ከላጥ ያስፈልገኛል ለእንጀራው ማለት ነው። እንግዲህ እናያለን ማለት ነው። ሁሉም የየራሱ አስተጋገር ይለያል። እና ደግሞ ትንሽ እንትን አደርግበታለሁ ከል ማለት ነው።
خل ማለት ይሄ ነገር ማለት ነው። ይሄ ትንሽ እያደረግበታል። አሪፍ ነው። ሆዳችን እንዳያመን ጥሩ ነው ማለት ነው። በአጠቃላይ ነው ይሄ ሁሉ የእንትን ነው፣ እቃ ስለሌለኝ በአሮጌ ድስት ነው የማስቀምጠው ሊጡ ማለት ነው። እንግዲህ ምን ይደረጋል፣ አበሻችን በዚህ መልኩ ተቆልቷል ከጨው ጋር ማለት ነው። ይሄ ጨው ነው ነጩ ማለት ነው። እሺ ጓደኞቼ አያችሁት ውሃውን ማለት ነው ቅርሯል። ያቀረረውን ውሃ ቀስ ብዬ ደፋዋለሁ ማለት ነው። እኔ ውሃውን እንጂ ሁሉንም አልደፋውም። ያው ደፋሁት። ይሄኛው ችግር የለውም። ከዛ ድስት ውስጥ ነው የማስገባው ማለት ነው። ከዛ አሁንም ውሃ አመጣለሁ። ይኸው ውሃ አድርጌበታለሁ ለቅለቅ እንዲልልኝ ማለት ነው፣ እንዲበቃኝ እርሾ ማለት ነው። ከዛ በኋላ ያው አደረኩት ውሃውን መልሼ ማለት ነው። ከዛ በኋላ አሁንም ውሃ ልጨምርበት ትንሽ ቀጠን እስኪ። ይኸው አሁን ይሄ ሙሉ ውሃ አድርጌበታለሁ እንዲቀጥንልኝ ማለት ነው። አያችሁት? ይሄ እርሾ ነው ማለት ነው። ይሄ እርሾአችን ነው ማለት ነው። ከዛ በኋላ አሁን ይኸኛው ልፍጭ ልፍጭና ከዛ እንገናኛለን ማለት ነው። መፈጫው ይሄንን አበሹ ማለት ነው። ልፍጨውና እንገናኛለን ማለት ነው። ይሄው አበሹ ፈጨሁት፣ አበሽ ማለት ነው። ፈጭቼዋለሁኝ፣ እዚህ ላይ አደርገዋለሁ ማለት ነው። ሳደባልቀዋለሁ። ይሄ ደግሞ የሌላ ቀን ይቀመጥ፣ ትንሽ ልጨምርበት በደንብ እንዲታያችሁ ማለት ነው። ይሄው አበሽ ነው ያደረኩበት፣ ሌላ ነገር አላረኩም። ከዛ አሁንም አደባልቀዋለሁ። ከዛ አሁን ዱቄት አደርጋለሁ ማለት ነው። ዱቄቱ ደግሞ የኛው ነው። ፈታሁትን መፍታት ይችላል። አሁን ችግር የለውም። እኔ በሚበቃኝ መጠን አደርጋለሁ ማለት ነው። በምፈልገው መጠን እዚህ ጨርፎ አደርጋበታለሁ። ማለት ዱቄቱ ደግሞ normal የሆነ እንትን ዱቄት ነው፣ ጥቁር ዱቄት ቂጣ የሚጋገርበት ማለት ነው። ዝም ብዬ ነው የማደርገው ማለት አልቆጥርም። ዱቄት ሳህን አለበት ውስጥ ላይ አላየሁትም ለካ። ብራውን ዱቄት ነው ይሄ ማለት ነው። ጥቁር ዱቄት ነው። በቃኝ በቃኝ መሰለኝ። ትንሽ ልጨምርበት። በቃኝ። ኧረ ድስቱ ተሽከረከረ እኮ ማርያም። ይኸው ይሄ ይመስላል። አደባልቀዋለሁ። ገና እኮ እዚህ ላይ ይፈጫል ምናምን፣ ገና process ኡ ብዙ ነው ከሚገርማችሁ ነገር። ከዛ በኋላ ደግሞ እዚህ እርሾ እንትን baking powder አደርጋለሁኝ። አንድ፣ ሁለት። ከዛ ደግሞ በሊጡ ትንሽ እፈልጋለሁ እንደ አብሲት ልሰራ ማለት ነው። ገብቷችኋል? አንድ ጊዜ ልጨምርበትና ትንሽ በዚህ ማለት ነው እንደ አብሲት ላድርግበት ነው። በቃኝ፣ አሁን ይበቃኛል። እዛ የፈላ ውሃ ትንሽ ለብ ያለ ውሃ አለኝ እዚህ፣ እሱን አደርጋለሁ ማለት ነው። አያችሁት? ኩፍ አለ ማለት ነው። ይሄ አሁን የፈላ ውሃ ነው፣ ለብ ያለ ውሃ ማለት ነው። እንደ አብሲት ነው የሚሆነው።
ማለት ነው። አርግበት አርኩት ማለት ነው። ይሄ አሁን እንደ አብሲት ነው ማለት ነው የሚጠቅመው። ከዛ በኋላ አደባልቋለሁ ማለት ነው። ያልተመቸኝ ላደባልቀው አንድ ጊዜ። ከዛ በኋላ ትንሽ ደግሞ በዚህ አሁን ሞቅ ያለው አድርጌበታለሁ። እስከ
زين، انت وين؟
ምን هذا؟
الحين من؟
ብዙዎች አሁንም ትንሽ ጨመርኩበት፣ አይበቃኝም ሳስበው። እሰይ ላደባልቀው። ምን هذا؟ ولا ቀዝቃዛ ውሃ ላድርግበት።
ما في marriage؟ ما في marriage؟ ليه؟
Marriage خربان. ትንሽ ከላርግበት። በቃ ጨርሻለሁ ማለት ነው። شنو؟
هو يقول أنا سير، أنا أقول مية مية.
نص نص، ما في مية مية። አሁን እዚህ ውስጥ አድርጌ ፈጭቼ ደግሞ እንገናኛለን ማለት ነው። ይኸው አንድ ፈጫ፣ ሁለተኛ ደግሞ ጀመርኩ ማለት ነው። ድስቱንም ቀየርኩት። አሁን ሌላ ልፈጫ ማለት ነው። ይሄ የሚፈጨው ማለት ነው እንትን እንዲል ነው፣ እንዴት ልበላችሁ፣ እንትን እንዲሆን ማለት ነው። እንደ እንጀራ እንዲመስል፣ እንጀራ አይመስልም። እንደዚህ ካልሆነ የምር ያስጠላል። ደግሞ ዘንጋዳ ነው እናንተየው ዱቄቱ ራሱ ማለት ነው። እና የፈጨሁት ደግሞ ይኸው ብዙ ሆነ እኮ ማርያምን፣ በስመ አብ ወመንፈስ ቅዱስ። ይኸው አያችሁት፣ ሊጣችን በዚህ መልኩ ቀጥኗል ማለት ነው። ከዛ እንጀራው ሲጋገር ደግሞ አብሮታ ያላችሁ። እስከዛ ድረስ ሰላም ሁኑልኝ። Bye bye። ወዳችኋለሁ። Like፣ subscribe፣ share አድርጉልኝ። እሺ ውዶቼ፣ ይኸው ሊጣችን በዚህ መልኩ ተዘጋጅተዋል ማለት ነው። ሁሉም ነገር በቂው ነው። በቃ ሌላ ምንም ነገር አስፈልገው መሆን ማለት ነው። ከኖ ብቻ ማስቀመጥ ብቻ ነው። ኩፍ ሲል መጋገር ነው ማለት ነው። እስከዛ ድረስ ሰላም ሁኑልኝ። ወዳችኋለሁ። Bye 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 bye። እሺ አሁን ካሮት፣ ዳንድ ድንች፣ ጅንጅብል፣ ሁለት ቲማቲም አልጫ ልሰራ ማለት ነው። ቃሪያ፣ ሁለት ቃሪያ፣ ነጭ ሽንኩርት የምስርና ለእንትን የሚሆን ማለት ነው፣ ለአልጫ የሚሆን ማለት ነው። ከዛ ሰርቼ እንገናኛለን፣ ቆራርጬ ማለት ነው። እሺ አሁን ልሰራ እያዘጋጀው ነው። ይኸው መችቡስ ልሰራ ነው። እዚህ መችቡስ ማዘጋጀው ቲማቲም፣ ሽንኩርት እንደዚህ ቆራርጬ ማለት ነው። እዚህ ደግሞ ላደስ ለምስር ወጥ ለመስሪያ ማለት ነው። እዚህ ደግሞ አልጫ ልሰራ ማለት ነው። በዚህ ብቻ እንደዚህ ብዬ ማለት ነው። ከዛ በኋላ እዚህ ሁሉም ነገር አዘጋጅቻለሁ። ቃሪያም ከትፍ ያለው፣ ነጭ ሽንኩርት፣ ጅንጅብል አንድ ላይ አድርጌ ሰርቻለሁ ማለት ነው። ለእንትኑ እና ለምስሩም ለዶሮም የሚሆን ማለት ነው። ያው እኔ ምንም ማድረግ አልቻልኩም። ከዛ ለምስር ቲማቲም አድርጌያለሁ። ይኸው ምስር የምሰራበት ማለት ነው። እና እሳቱን ለኩሳለሁ ሁሉም ነገር ማለት ነው። እሳቱ መለኮስ አለብኝ።
ቲማቲም አድርጌያለሁ እዚህ ውስጥ፣ ምስሩ ውስጥ ማለት ነው። ምስሩ ውስጥ ቃሪያ ደግሞ ለእንትን ያዘጋጀሁት እና አሁን ደግሞ የሚቀረኝ ነጭ ሽንኩርት፣ ምስራችን ያው ተቁላልቷል። አሁን ትንሽ ቆይቼ ምስሩን አስገባለሁ ማለት ነው። ዶሯችንም ያው እንትን እያለ ነው፣ ሲያስጠላ ጌታ። ይህ ደግሞ እንትናችን ነው፣ ወራሪ ምንድን ነው ስሙ? አልጫ የሰራሁት ማለት ነው። አሁን ምስሬን አስገባ። ይሄው አድርግ ያለው በነገራችን ላይ ምስሩ ማለት ነው በደንብ ነው ያጠብኩት። ማርያምን እኔ ከ10 ጊዜ በላይ ነው ያጠብኩት በደንብ ማለት ነው። ምክንያቱም ቢያድር እንኳን እንዳይበላሽ ማለት ነው። በደንብ ከታጠበ ማንኛውም ነገር አይበላሽም። ቶሎ ቶሎ አያችሁ ቂጡ ይዘዋል ይሄ ድስት ማለት ነው። ሲያስጠላ በጌታ ስም። ምስራችን ደረሰች። ከዛ ደግሞ መችቦስ እዚህ እየሰራው ነው። እዚህ ደግሞ የእነሱ መረቅ እየሰራው ነው ማለት ነው። ሰዎቹ መረቅ። እዚህ ደግሞ ሀሹ ሰራ ሽንኩርት አዘጋጅቻለሁ ማለት ነው። እንጀራዬ ደግሞ ኩፍ እያለች ነው፣ አያችሁት? ፍርን ውስጥ ነው ያረኩት። ሽማግሌ ቤት ነው ቤቱ ራሱ ማለት ነው። ማርያም ሁሉ ነገር ያስጠላል እዚህ ቤት በፊት። ይኸው እንጀራችን ይሄ የመጀመሪያው ነው ማለት ነው። ሁለተኛው የበሰለች ነው። ወራሪ ፍራው هذا ياكل داخل عدس. بعد شنو يجيب هو؟
جيب هذا شوي.
اكلي انت تجيب خربان تاخذ صح؟ بس زين عاد.
أنا ديش على طول.
ما يبي هذا. ይኸው እንጀራችን ጨረስን። መጨረሻ ስታምር የመጨረሻ ማለት ነው። ይሄ ይመስላል እንጀራችን። ይኸው አዘጋጅቻለሁ ልንበላ ማለት ነው። የተባረከ ይሁን፣ የተቀደሰ